ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የገንዘብ ሚኒስትር አህመድ ሽዴ ኢትዮጵያ በቡድን 20 ማዕቀፍ ስር ከአበዳሪዎቿ ጋር የምታደርገው የዕዳ ሽግሽግ የመጨረሻው ደረጃ ላይ እንደደረሰ ተናግረዋል። ትላንት ከሚኒስትሩ ጋር መግለጫ የሰጡት የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ አገሪቱ የብድር ሽግሽግ እንዲደረግላት ቅድሚያ ትኩረት ሰጥተው እንደሚሰሩ ጠቁመዋል። አገሪቱ እስካለፈው የሰኔ ወር መጨረሻ የነበረባት የውጭ ዕዳ 28.9 ቢሊዮን ዶላር ደርሶ እንደነበርና ከብድሩ ውስጥ ግማሹ አይኤምኤፍ፣ ዓለም ባንክና የአፍሪካ ልማት ባንክ የመሳሰሉ የባለብዙ ወገን አበዳሪዎች ያበደሩት ዕዳ መሆኑን የሮይተርስ ዘገባ ያመለክታል። ፈታኝ ሲሉ የጠሩት የአገሪቱ የማክሮ ኢኮኖሚ ማሻሻያ መርሃ ግብር አስደናቂ ውጤቶችን እንደሚያመጣ የገለጡት ዋና ዳይሬክተሯ ኢትዮጵያውያን ውጤቱን በትዕግስት እንዲጠብቁም አሳስበዋል። ጆርጂዬቫ በጉብኝታቸው ወቅት የአገሪቱ የግል ዘርፍ መር የሆነ የገበያ ኢኮኖሚ መመልከታቸውንም ጠቁመዋል። መንግስት በቅርቡ የወሰዳቸው የማክሮ ኢኮኖሚ ማሻሻያዎች የኢንቨስትመንት ሁኔታዎችን አሻሽለውታል ያሉት ጆርጂዬቫ መንግስትም የሚተነበይ የታክስና የቁጥጥር ስርዓት መከተሉን እንዲቀጥል መክረዋል። መንግስት የግዢ ሂደት እየፈጸመባቸው ከሚገኙ 6 የጭነት መርከቦች መካከል ሁለቱ በተያዘው ዓመት ወደ ስራ እንደሚገቡ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ለዋዜማ ተናግሯል። አዳዲሶቹ መርከቦች ኮንቴነሮችና ብትን ጭነቶችን ጨምሮ ለሁሉም የጭነት አይነቶች አገልግሎት የሚሰጡ እንደሆነና የመጫን አቅማቸውም ከ63,000 ቶን በላይ እንደሆነ አገልግሎቱ ገልጧል። ኢትዮጵያ በአሁኑ ወቅት 10 የጭነት መርከቦች ያሏት ሲሆን አባይ 2 የተሰኘችው ትልቋ መርከብ ከ63,000 በላይ ጭነት የመሸከም አቅም እንዳላትና ሌሎቹ ግን ከፍተኛው የጭነት አቅማቸው 27,000 ቶን እንደሆነ የአገልግሎቱ የኮሚኒኬሽን መምሪያ ለዋዜማ ተናግሯል። 10ሩ መርከቦች ከጠቅላላው የአገሪቱ ገቢና የወጪ ንግድ ውስጥ ማጓጓዝ የሚችሉት ከ30 እስከ 40% የሚደርሰውን ጭነት ብቻ ሲሆን ቀሪው ጭነት የሚጓጓዘው በኪራይ መርከቦች አማካኝነት ነው። በኦሮሚያ ክልል የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ከኦነግ ሸኔ ታጣቂዎች ጋር ትስስር አላችሁ በሚል የሐሰት ክስ ግለሰቦችን በመወንጀልና በማሰር በተጠረጠሩ አንድ የወረዳ ፖሊስ አዛዥ ላይ የ14 ዓመት ጽኑ እስራትና የ10 ሺህ ብር የገንዘብ መቀጮ መበየኑን የዞኑ ፖሊስ የሕዝብ ግንኙነት ክፍል አስታውቋል። ፍርድ ቤቱ ብይኑን ያስተላለፈባቸው የደብረ ሊባኖስ ወረዳ ፖሊስ አዛዥ የነበሩት ኮማንደር ብርሃኑ ሌንጮ ሲሆኑ በሐሰት ወንጅለው ካሳሰሯቸው ግለሰቦች ላይ ከእያንዳንዳቸው ከ20 እስከ 100 ሺህ ብር ጉቦ በመቀበል ከእስር ሲለቋቸው እንደነበርም የሕዝብ ግንኙነት ክፍሉ ጠቁሟል። ፍርድ ቤቱ ከፖሊስ አዛዡ ጋር በመመሳጠር ይህን ጉዳይ ሲያስፈጽምና ገንዘቡን ሲያቀባብል በነበረው ጋዲሳ ቶሎሳ በተባለ አንድ ግለሰብ ላይም የ2 ዓመት እስራትና የ10 ሺህ ብር የገንዘብ መቀጮ እንደበየነበት ዋዜማ ከዞኑ ፖሊስ መምሪያ ያገኘችው መረጃ ያመለክታል። ምርጫ ቦርድ ያዘጋጀው የምርጫ የፖለቲካ ፓርቲዎችና የሥነ ምግባር ረቂቅ አዋጅ የመንግስት መስሪያ ቤቶች የፓርቲ አባላት መዋጮ ከሰራተኞች ደሞዝ ላይ እንዳይቆርጡ እንደሚከለክል ቢቢሲ ዘግቧል። እስካሁን ባለው አሰራር የመንግስት መስሪያ ቤቶች የገዢው ፓርቲ አባላት ከሆኑ ሰራተኞች ደሞዝ ላይ መዋጮ እንደሚቆርጡ ይታወቃል። የጾታ ተዋጽኦን በተመለከተም የፖለቲካ ፓርቲ ኃላፊዎች ቢያንስ 30% አመራሮች ሴቶች እንደሚሆኑ የሚገልጽ ድንጋጌ በፓርቲዎች መተዳደሪያ ደንብ ላይ መካተት እንዳለበትም ረቂቅ አዋጁ ያስገድዳል ተብሏል። በነባሩ አዋጅ ላይ ለፓርቲ ኃላፊነት የሚደረጉ ምርጫዎች የጾታ ተዋጽኦን ያገናዘቡ እንዲሆኑ ብቻ ነው በደምሳሳው የተደነገገው። ፓርቲዎች ለምርጫ ከሚያቀርቧቸው እጩዎች መካከል 20 በመቶዎቹ ሴቶች እንዲሆኑ ረቂቅ አዋጁ እንደደነገገ የዜና ምንጩ ዘገባ ያመለክታል። የአሜሪካ መንግስት የወባ በሽታን ለመከላከል የጨቅላ ህጻናትንና የእናቶችን ሞት ለመቀነስ እንዲሁም በምግብ እጥረት የሚደርሱ ከባድ ጉዳቶችን ለመከላከል ሲያደርጋቸው የነበሩ ድጋፎች እንዲቀጥሉ መወሰኑን ሮይተርስ ዘግቧል። ወባን ጨምሮ የህይወት አድን ተደርገው በሚቆጠሩ እርዳታዎች መቋረጥ ሳቢያ ሰዎች እንዳይሞቱ ለመከላከል እርዳታዎቹ በ30 ቀናት ውስጥ እንደገና እንደሚጀምሩ እንደተወሰነ ከአንድ የመንግስት ማስታወሻ ላይ መመልከቱን ዘገባው ጠቅሷል። የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ እንደገና እንዲቀጥልላቸው ከተፈቀዱ የእርዳታ አይነቶች መካከል የሳምባ ነቀርሳ ወይም ቲቢ እና ሌሎች ሞት የሚያስከትሉ በሽታዎች እንዲሁም የጤና እክሎች እንደሚገኙበትም ዘገባው አመልክቷል። በተመሳሳይ ኤምፖክስ፣ avian flu እና ኢቦላን የመሳሰሉ በሽታዎችን ለመቆጣጠር አሜሪካ የምትሰጣቸው እርዳታዎችም እንዲቀጥሉ ታዟል ተብሏል። ዩኤስኤአይዲ ኢትዮጵያ ውስጥ የወባ በሽታን ለመከላከልና ለመቆጣጠር እንዲሁም የህፃናትንና እናቶችን ሞት ለመቀነስ ከፍተኛ እርዳታ ሲያደርግ እንደቆየ ይታወሳል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።